ጤና ይስጥልን፣ እንደምሰነበታችሁ። ይህ ሳምንታዊው የጤናው በቤቶ ፕሮግራም ነው። በዛሬ ፕሮግራማችን የቤተሰብ እቅድ ላይ ሰፋ ያለ ውይይት እናደርጋለን። የቤተሰብ እቅድ እንግዲህ እንደሚታወቀው በዓለም አቀፍ ደረጃ ደቡብ አፍሪካ ቀዳሚ የተሻለ አፈጻጸም ያላት ሀገር በመሆኗ ከዚሁም አካባቢ ዛሬ ለየት ያለ እንግዳ ወደ እናንተ ይዘን መጥተናል። የፕሮግራማችን ስፖንሰር ደግሞ ኮይካ ይባላል። ኮይካ እንግዲህ የደቡብ ኮሪያ ዓለም አቀፍ ትብብር ድርጅት ነው። በኢትዮጵያ የኮይካ ምክትል ዳይሬክተር ሚስ ኪም ሰንያንግና በጤና ሚኒስቴር ደግሞ የቤተሰብ እቅድና ስነ ተዋልዶ ከፍተኛ አማካሪ የሆኑትን ዶክተር ጀማልን እዚህ ስቱዲዮ ጋብዘን ሰፋ ያለ ቆይታ የምናደርግ ይሆናል። በ011274235 ሀሳብ አስተያየት ካላችሁ ደውሉ። እኛም ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። የፕሮግራሙ አዘጋጅ አማራ ተመስገን ነኝ። ለዛሬ ውይይት ይረዳን ዘንድ አጠር ያለች የድራማ ቪዲዮ አዘጋጅተናል። ይህን የመነሻ ድራማ ተመልከቱና ከዛ በኋላ ወደ ውይይቱ የምንገባ ይሆናል። ተመልሰን እንገናኛለን።
የኔ ሀሴት፣ የኔ ቆንጆ፣ ነይልኝ እስቲ፣ ነይልኝ እስቲ። ውይ አታምርም?
በጣም።
ውይ ሀሴትዬ፣ የኔ ቆንጆ፣ እሙት ትንሽ፣ እሙት ትንሽ። ደግማችሁ ደጋግማችሁ ውለዱ እንጂ ሌላ ምን ይባላል?
አሜን።
ልጅ በልጅነት ነው። ልጅ የራሱን እድል ይዞ ይመጣል። ይኸውልሽ ሲሳይዬ፣ የዛሬ ዓመት ደግሞ ወንድ ልጅ እስከነቃጭሉ ዱብ።
የአንቺ ነገር ደግሞ ዞሮ እዚያው ነው።
ይውለዱ እንጂ ምን ይሆናሉ? ሰው የሆነውን ነው የሚሆኑት።
ወይዘሮ ሀረግ፣ ሰው እንደሆነ ይሆናሉ ማለት ምን ማለት ነው?
ይኸውልሽ ሰሃዳ፣ ይሄን የሐኪም ምክርሽን አልፈልግም።
በእቅድ እንጂ ልጅ ዝም ብሎ ይወለዳል? ወይዘሮ ሀረግ።
የምን እቅድ አመጣሽብኝ? ሊጀምርሽ ነው ደግሞ።
እውነቴን እኮ ነው ወይዘሮ ሀረግ። ይሄንን ሲሳይና ናርዶስ ናቸው ተመካክረው መወሰን ያለባቸው።
ምን ጉድ ነው እናንተ?
የምትለው እኮ እውነቷ ነው።
ምን ነው እቴ፣ ዛሬ ደግሞ ምን ነው ተደራጃችሁብኝ? ፀሐይ፣ የማይናገረውን ቡና እባክሽ ስጪኝ። ይኸውልህ ሲሳይ፣ እንዲች ብለህ የማንንም ነገር እንዳሰማ ደግመህ ቶሎ ቶሎ መውለድ ነው።
አትደብቂ፣ ንገሪኝ እስኪ። እውነት ሐኪም ባሎ ሰበር አታውቂም?
ገና ካንቺ መስማቴ ነው።
ትደርሽበታለሽ። ሲሳይ ይሰብርልሽና ያኔ በደንብ ታውቂዋለሽ።
ለዚህ ነዋ ሶስት ልጆችሽን በ3 ዓመት የወለድሽው። ፀሐይ፣ እስኪ ሳትደብቂ ንገሪኝ፣ በየዓመቱ በመውለድሽ ያጣሽው ነገር የለም?
ያጣሽው ነገር የለም አልሽ። ወዲያው ወዲያው የወለድኩት በምን ሆነና የመጨረሻ ልጄን ስወልድ ብዙ ደም ፈሶኝ ነበር። ሐኪሞች ናቸው ተረባርበው ያተረፉኝ። ወተቱን ረሳሽው፣ ጠጪው እስኪ።
ታዲያ እናትነት እንዴት ነው ናርድዬ?
ቆንጆ ነው፣ በጣም ደስ ይላል። ሳዲዬ፣ ዛሬ የጠራሁሽ ስለ እርግዝና መከላከያ እንድታማክሪኝ ብዬ ነበር። ሁሉንም ከጤና ባለሙያ መስማት ጥሩ ነው አይደል?
አዎ። ምን ነው ባልሽ ናፈቀሽ እንዴ?
ለሚዋደድ ሰው መነፋፈቁ ማየት ይቀራል ብለሽ ነው።
ታዲያ ምን አሰብሽ?
ቶሎ መውለድ አልፈልግም። ቢያንስ ሀሴት 3 ዓመት እስኪሞላት መቆየት እፈልጋለሁ።
ጥሩ አስበሻል። ጤና ጣቢያ ነርሷ ምንድን ነው ያለች?
በወለድኩ በሁለተኛው ቀን ስለ ቤተሰብ እቅድ አገልግሎት አስተምራኛለች። የእርግዝና መቆጣጠሪያ እንድጠቀም መክራኛለች።
አይ ጥሩ። የመረጣችሁትን መጠቀም እንደምትችይ አልነገረችሽም?
አይ እሱንማ ነግራኛለች።
ቶሎ የማሰብሽ ጥሩ ነው። ይገርምሻል፣ ብዙ ሴቶች የሚሸወዱት በዚህ ጊዜ ነው።
እንዴት የሚሸወዱት ስትይ?
እንዳልሽው መነፋፈቁ ስላለ ናርድዬ፣ ያላሰቡት ያላቀዱት እርግዝና ይከሰታል።
ታዲያ ምን ትመክሪኛለሽ ሳዲ?
በቀጠሮሽ ቀን ከሲሳይ ጋር ሂዱ። ከነርሷ ጋር ተመካክራችሁ የምትመርጪውን እንድትወስኝ ነው የምነግርሽ።
እንደሱ ይሻላል።
አዎ፣ እንደዛ ነው የሚሻለው።
እኔማ አንቺ የምትመክሪኝን ሰምቼ ለመወሰን ነበር ሀሳቤ።
የእኔ ምክር ናርዲዬ፣ ከሲሳይ ጋር እዛው ጤና ጣቢያ አብራችሁ ሄዳችሁ የምክር አገልግሎት ወስዳችሁ የምትፈልጉትን የመረጣችሁትን መወሰን ነው። ምርጫው የእናንተ ነው ናርዲዬ።
ጥሩ፣ እንደዛ እናደርጋለን።
ከሲሳይ ጋር ግን ተነጋግራችሁ ነበር?
አይ፣ ከወለድኩ በኋላ አልተነጋገርንም።
ለምን አልተነጋገራችሁ?
ከመጋባታችን በፊት ስለ ወደፊት እቅዳችን ተነጋግረን ተስማምተናል።
ጎበዝ ነሽ እኮ ጓደኛዬ። አስቀድማችሁ ስለ ቤተሰብ ማቀዳችሁ ጥሩ ነው ያደረጋችሁት።
አዎ ተስማምተናል። ሲስ ይደግፈኛል። ደስ ነው የሚለው።
ከተስማማችሁ በጣም አሪፍ ነው። ግን ናርዲዬ በቀጠሮሽ ቀን አብራችሁ መሄዱን እንዳትረሱ።
እሺ፣ እንደዛ እናደርጋለን።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራማችን ነው። ዛሬ የቤተሰብ እቅድ አገልግሎት ላይ ነው እየተወያየን የምንገኘው። ቀደም ብዬ እንዳስተዋወቅኩት ሁለት እንግዶች አሉኝ። አንደኛው ዶክተር ጀማል ናቸው። ከጤና ሚኒስቴር የቤተሰብ እቅድ እንዲሁም የስነ ተዋልዶ ከፍተኛ አማካሪ ናቸው። እንዲሁም ኪምሰን ያንግ ደግሞ በኮይካ ኢትዮጵያ ምክትል ዳይሬክተር ናቸው። የእሳቸውንም ሀሳብ ወደ አማርኛ በተቻለ መጠን እየተረጎምን ወደ እናንተ የምናደርስ ይሆናል። ከዶክተር ልነሳና እንደው የቤተሰብ እቅድ ምንድን ነው? በኢትዮጵያ ፖሊሲው ምን ይመስላል? እንደ መነሻ እስኪ እሱን እናንሳ።
እሺ፣ በጣም አመሰግናለሁ። እንግዲህ የቤተሰብ እቅድ ማለት በተፈጥሮ ወይም ሰው ሰራሽ የእርግዝና መከላከያ ዘዴዎችን በመጠቀም ያልተፈለገ እርግዝናን እንዳይከሰት በማድረግ ግለሰቦች ወይም ጥንዶች ወልደው ለማሳደግ የሚፈልጉትን ያህል ልጆች ብዛት እንዲሁም የሚወልዱበትን ጊዜ ለመወሰን የሚያስችላቸው ዘዴ ማለት ነው ባጭሩ። ይሄ ከሆነ እንግዲህ የቤተሰብ እቅድ ማለት በኢትዮጵያ እንዴት ነው አገልግሎቱ እየተሰጠ ያለው የሚለውን ነገር ለማንሳት መጀመሪያ ከዓለም አቀፋዊና አህጉራዊ እንዲሁም አገራዊ የጉዳዩ ዙሪያ ያሉ ድንጋጌዎችን ባጭሩ ለማንሳት እፈልጋለሁ።
እሺ።
በተለይ ኢትዮጵያ እንግዲህ የዓለም አቀፍ ህብረተሰብ አባል እንደመሆኗ መጠን የሴቶችን መብት ለማስከበርና ለመጠበቅ የወጡ ወይም የጸደቁ የተለያዩ ስምምነቶችን አጽድቃ እየተገበረች ነው። ለምሳሌ እንደ ኤሮፓ አቆጣጠር በ1968 በቴህራን የጸደቀው የዓለም አቀፍ የሰዎች መብት ውስጥ የተደነገገውም ማለትም ወላጆች በኃላፊነት ልጆቻቸውን በፈለጉበት ጊዜ አራርቀው የመውለድ መሰረታዊ መብት እንዳላቸው የሚደነግገው ተቀብላ የተገበረች ነው ማለት ነው። ሌላው እንግዲህ ኢትዮጵያ በካይሮ ላይ በ1994 የተካሄደው የዓለም አቀፍ የስነ ህዝብና ልማት ጉባኤ ላይ የተወሰነውን የድርጊት መርሃ ግብር ተቀብለው ካጸደቁት 179 ሀገሮች ውስጥ አንዷ ናት ማለት ነው። ወደ ሀገራዊ ውሳኔዎች ስንመጣ በተለይ የኢትዮጵያ ህገ መንግስት አንቀጽ 35 ንዑስ 1 አንቀጽ 35 የሚለው የሴቶች መብትን በተመለከተ በተደነገገው ስር ያለው ሴቶች በእርግዝናና በወሊድ ምክንያት የሚደርስባቸውን ስቃይና ጉዳት ለመከላከል ጤናቸውን ለመጠበቅ የቤተሰብ እቅድ ትምህርት፣ መረጃና አገልግሎት የማግኘት መብት አላቸው የሚል ተቀምጧል። ይሄ ትልቅ ውሳኔ ነው፣
በህገ መንግስቱ ተቀምጧል።
ሌላው እንግዲህ ከዚህ ጋር ተያይዞ የወጣው የወንጀለኛ ህግ በተለይ የጽንስ ማቋረጥንም ጉዳይ እንደዚሁ እዚህ አንቀጽ ስር ወጥቶ ከችግር ለችግር የሚያጋልጣቸውን ጽንስ በህጋዊ መንገድ የማቋረጥ መብት እንዳላቸው ተደንግጓል ማለት ነው። ሌላው እንግዲህ የጤና ፖሊሲውን ብናይ እንደዚሁ ከእናቶችና ህጻናት ጤና አገልግሎት ጋር ተያይዞ የጸደቁና ትኩረት የሚፈልጉ መሆናቸውን በተለይ የእናቶች ሞትን ለመቀነስና የህጻናትን ሞት ለመቀነስ የቤተሰብ እቅድ አገልግሎት ተደራሽ በማድረግ እንዲሰጥ የሚል ተቀምጧል ማለት ነው። እነዚህ ሁሉ ፖሊሲዎችና ዓለም አቀፋዊና አህጉራዊ ድንጋጌዎችን ተቀብላ ኢትዮጵያ ይህንን ለመተግበር የቤተሰብ እቅድ አገልግሎትን ለመተግበር የተለያዩ ስትራቴጂዎችን አውጥታ እየተገበረ ያለበት ሁኔታ ነው ያለው ማለት ነው ባጭሩ።
በዝርዝር ወደ በኋላ እንመጣለን። ግን እንደ ምን ያክል ነው ይሄን ተቀብላ ሀገራችን ስተገብር ምን ላይ ደረጃ ደርሰናል አሁን? እስኪ እንደው ባጭሩ።
በጣም ጥሩ። እንግዲህ የቤተሰብ እቅድ አገልግሎት በዚህ አይነት ሁኔታ መስጠት፣ በዚህ አይነት ሁኔታ መቀመጡ እንደተጠበቀ ሆኖ የቤተሰብ እቅድ ወይም የእርግዝና መከላከያ ዘዴዎች ለማንሳት እፈልጋለሁኝ። በተለይ ዘመናዊ የእርግዝና መከላከያ ዘዴዎች ስናይ ሁለት አይነት፣ ሶስት አይነት ናቸው ያሉት። ይኸውምና አጭር፣ የረጅም ጊዜ እና እንዲሁም ዘላቂ የቤተሰብ እቅድ አገልግሎት የሚሉ በሚል የተከፈሉ ናቸው። አጭር የሚባለው ከ3 ወር በታች አገልግሎት የሚሰጥ በአፍ የሚዋጥ pills የሚባለው እንክብል፣ እንዲሁም በመርፌ የሚሰጥ ለ3 ወር የሚያገለግል በየ3 ወሩ የሚወጉት አጭር የቤተሰብ እቅድ ዘዴዎች ከሚባሉት ውስጥ ይካተታል። እንደዚሁም ኮንዶም አጭር የቤተሰብ እቅድ ዘዴዎች ወይም የእርግዝና መከላከያ ተብሎ የሚወሰድ ይሆናል ማለት ነው። ሌላው እንግዲህ የረጅም ጊዜ የቤተሰብ እቅድ ዘዴ የሚባሉት በተለይ በማህፀን ውስጥ የሚቀመጥና ከግንድ በላይ ባለው ቆዳ ውስጥ የሚቀበር implant የሚባለው ለ3 ዓመት የሚያገለግልና ለ5 ዓመት የሚያገለግለው ደግሞ Jadelle የሚባል አለ ማለት ነው። እንግዲህ IUCD የሚባለው በቅድም እንዳነሳሁት በማህፀን ውስጥ የሚቀመጠው ነው። ይሄ ለ10 ዓመት፣ ከ8 እስከ 10 ዓመት የሚያገለግል የረጅም ጊዜ የቤተሰብ እቅድ ዘዴ ይባላል።
እነዚህ የተገበሩ አሁን በእኛ ሀገር context የኢትዮጵያ በቤተሰብ እቅድ አገልግሎት ከየት ተነስታ የት ደርሳለች? በተለይ አጠቃላይ የወሊድ ምጣኔ የምንለው ወይም total fertility rate የምንለው ከየት ተነስተን የት ደርሰናል?
እንግዲህ እነዚህን ዘዴዎች ካነሳው የአገልግሎቱ ሁኔታ በኢትዮጵያ ምን ይመስላል የሚለውን ለመጥቀስ ያህል አገልግሎቱ በኢትዮጵያ በ1966 ዓ.ም. በቤተሰብ መምሪያ ማህበር ነበር የተጀመረው። ከዛን ጊዜ ጀምሮ አገልግሎቱ በመንግስት ጤና ተቋማት፣ በክሊኒኮች፣ በሆስፒታሎች እንዲሰጥ፣ ከእናቶችና ህጻናት ጤና አገልግሎት ጋር ተቀናጅቶ እንዲሰጥ የተደረገበት ሁኔታ ነው ያለው። ይህ አገልግሎት እንግዲህ ከጊዜ ወደ ጊዜ እየተስፋፋ በተለይ የሚያስፈልጉ ግብአቶችና ስልጠናዎችን በመስጠት ለባለሙያዎች ማለት ነው። ባለፉት አመታት ከፍተኛ የቤተሰብ በተለይ ባለፉት 2 አስርት አመታት በቤተሰብ እቅድ አገልግሎት ከፍተኛ ውጤት ያስመዘገብንበት ሁኔታ ነው ያለው። ለምሳሌ ያህል ለማንሳት በ2000 በፈረንጆች አቆጣጠር በ2000 ዓመተ ምህረት የቤተሰብ እቅድ አገልግሎት 6% ብቻ ነበር ከሚያስፈልጋቸው ውስጥ
ተደራሽ የተደረጉት።
ተደራሽ የተደረጉት 6% ብቻ ነበር።
6% ያክሉ ብቻ ነበሩ።
በ2019 በፈረንጆች አቆጣጠር በተደረገው የጤናና የስነ ዳሰሳ፣ Demographic and Health Survey በሚባለው 41% 41% ያደረስንበት ትልቅ ለውጥ ያመጣንበት ነው።
የቤተሰብ እቅድ ተደራሽነት 41% አዎ።
ይቻላል።
ከምን ያህል ልጆች መውለድ ወደ ምን ያህል ደርሰናል? አሁን ቀደም ሲል አማካኝ የልጆች መጠን ምን ያህል ነበር? አሁን ስንት ደርሰናል?
እንግዲህ ከዚህ ጋር ተያይዞ የቤተሰብ እቅድ አገልግሎት ሽፋን በዚህ ደረጃ ከፍ እያደረግን ስንሄድ በተቃራኒው ደግሞ የ fertility rate የሚባለው የእያንዳንዱ ሴት የመውለድ ምጣኔን በምናይበት ጊዜ ከ5.5 በ2000 ዓመተ ምህረት በፈረንጆች አሁን ወደ 4.1 ላይ ያደረስንበት ሁኔታ ነው። አገራዊ ጥቅል ሀገራዊ ውጤት ነው ማለት ነው። ስለዚህ በእርግጥ ከክልል ክልል፣ ከከተማ ከገጠር መካከል ልዩነቶች ያሉበት ሁኔታ ነው ያለው። ቢሆንም ግን የ total fertility rate የሚባለው ደግሞ በዛው መጠን የቀነሰበት ሁኔታ ነው የሚታየው ማለት ነው።
አመሰግናለሁ ዶክተር። Now let me come to Miss Kim Sun Young from KOICA, Deputy Director. What was the experience of South Korea in case of family planning?
So, as everybody knows, the Korea has gone through the very rapid development process, and then family planning was center of it. So if I go back to the history, 1950, way back, That's the time when Ethiopian war veteran also came to Korea to support so many orphans in Korea War. And back then, total fertility rate in Korea was 6.0. But then after the war, after a decade, in 1963, it was even higher because it was after the war. So it went up to 6.3.
Okay.
So which means Korean government took it very seriously and thought about we probably need to establish the national level of the policy. So the first policy was introduced, which is named birth control policy. But then the population growth came from 3% up to, I mean, down to so 3%, and which was dragging to our total fertility rate by 1.56, and then by 1980, after 20 years, then it came down to 1.2. So which means we had a lot of national level of policy advocate at the not only itself standalone, but actually incorporated into economic development policy, the 5-year policy. It's equivalent to this Ethiopian, the growth transformation policy.
Okay.
So it was all incorporated because we wanted to achieve the economic dividend.
Thank you። እንግዲህ ሚስተር ኪም ስንያንግ ከደቡብ ኮሪያ ነው። ነገር ግን በኢትዮጵያ የኮይካ ምክትል ዳይሬክተር ናቸው። እሳቸው እንደሚሉት እንግዲህ የቤተሰብ ምጣኔ የቤተሰብ እቅድ አገልግሎት በደቡብ ኮሪያ በዓለም ላይ ቀዳሚ ከሚባሉት ሀገራት አንዷ ነች፣ ቀዳሚ ነች። ምክንያቱም አሁን ላይ ወደ 0.81 አካባቢ ደርሳለች እና ዓለምን እየመራች ያለች ሀገር ናት። ለማስታወስ ያክል ታሪኩን የኮሪያ ዘማቾች ኢትዮጵያውያን በመጡ ጊዜ ስድስት ልጆች ነበር። አንዲት እናት፣ አንዲት ደቡብ ኮሪያዊ ስድስት ልጆችን በህይወት ዘመኗ ትወልድ ነበረ። ከዛ በኋላ እንዲያውም ጨምሮ ወደ 6.3 አድጎ ነበረ። ነገር ግን የወሊድ መቆጣጠሪያ ፖሊሲ ይፋ በማድረግ ተከታታይ ስራዎችን በመስራት በፈረንጆቹ 1980 ወደ 1.2፣ አሁን ላይ ደግሞ በተሰራው ስራ ወደ 0.81 ዝቅ አድርገናል እና መንግስትና ህብረተሰቡ በጋራ በሰሩት በደቡብ ኮሪያ የቤተሰብ እቅድ አገልግሎት በሰፊው የተሰራበት ስራ ነው እና አጠቃላይ የወሊድ ምጣኔው አሁን ላይ ከአንድ በታች ነው ያለችን Miss ኪም ሰንጊያን፣ thank you very much። ተመልካቾች፣ የቤተሰብ እቅድ አገልግሎት በተመለከተ ከደቡብ ኮሪያ ተሞክሮ እንዲሁም ከኛ ሀገር ሁኔታ አጠቃላይ እየተመለከትን እንገኛለን። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ። መልካም በዓል።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን።
በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆነው ሳምንታዊ ፕሮግራማችን ነው እየተወያየን ያለ ነው። በቤተሰብ እቅድ ዙሪያ ነው። በ011274235 ላይ ሀሳብ አስተያየት ደውሉ፣ ምላሽ ማብራሪያ የምንሰጥ ይሆናል። ዶክተር፣ ቅድም ወደ ጀመርነው እንመለስና በኢትዮጵያ እንግዲህ የወሊድ ምጣኔ ከ5 ዓመት በፊት ባለው ውጤት 4.1% ነው። በ5 ዓመቱ ውስጥ ለውጥ የለም። አሁን ላይ ወቅታዊ ሁኔታውን ለማወቅ ከዛስ በ2030 እንግዲህ ቅድም ሲያነሱልን ኢትዮጵያ ዓለም አቀፍ ድንጋጌዎችን ተቀብላ አስቀምጣለች። በተለይ ዘላቂ የልማት ግቦች ላይ በ2030 የቤተሰብ እቅድን ምን ያክል ለማድረስ፣ በተለይ total fertility rate የወሊድ ምጣኔን ስንት ለማድረስ ታስቧል?
ጥሩ፣ እንግዲህ የቤተሰብ እቅድ አገልግሎትን በጨመርን ቁጥር በተቃራኒው ያው እያንዳንዱ እናት በእድሜ ዘመኗ የሚኖራት ልጅ እየቀነሰ ነው የሚሄድ የሚል ነገር እንትን አለ። በዚሁ መሰረት በዚህ በሁለተኛው የእድገት እና ትራንስፎርሜሽን እቅድ ዘመን ወይንም በ3 አመቱ አሁን ባሻሻል ነው በኢንቨስትመንትና development plan መሰረት በ2025 መጨረሻ በፈረንጆች ማለት ነው በ2025 26 የ total fertility rate ን ወደ 3.7 ለማውረድ ነው እየታቅዶ እየተሰራ ያለው። እንዲሁም የቤተሰብ እቅድ አገልግሎት prevalence ን ወይም contraceptive prevalence ን ወደ 45% ለማድረስ ነው እየተሰራ ያለው። ከ2019 በኋላ በፈረንጆች አቆጣጠር ማለት ነው EDHS አልተሰራም። አሁን በዚህ አመት ይሰራል። እንግዲህ የአሁኑ EDHS የሚያመጣው ውጤት አይተን የደረስንበትን የዛን ጊዜ ማንሳት እንችላለን። አሁን የምንጠቀምበት መረጃ ያው የ survey ውጤት ስለሆነ በዛ survey መሰረት ያለውን እንደ መነሻ አድርገን በ2025 መጨረሻ ላይ የምናደርሰው በዛ ደረጃ ነው ብለን አስቀምጠናል። የ total fertility rate ን ወደ 3.7፣ የ contraceptive prevalence rate ን ወደ 45% ለማሳደግ እዚህ ላይ እንግዲህ ለመድረስ ከፍተኛ ርብርብ እየተደረገ ያለበት ሁኔታ ነው ያለው። በእያንዳንዱ ጤና ተቋማት አገልግሎቱ እንዲሰጥ እየተደረገ በአስፈላጊውም ግብአት በየቦታው እንዲደርስ የማድረግ ስራዎች በተቀናጀ መልኩ እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ I hope በዛው መሰረት አሁን በየአመቱ የምናየው የ acceptance rate አለ። ለምሳሌ የ family የ contraceptive acceptance rate ባለፈው አመት በ2015 መጨረሻ ላይ 72% ላይ ለማድረስ ችለናል። በዚህ አመት 80% እናደርሳለን ብለን እየሰራን ነው ያለው። የ9 ወር ሪፖርት የዚህ አመት እንደሚያሳየው 74% ላይ የደረስንበት ሁኔታ ነው ያለው። ስለዚህ ይህ እንቅስቃሴ በተጠናከረ መልኩ ቀጥሎ ለውጥ ለማምጣት ግባችን ጋር ለመድረስ ርብርብ እየተደረገ ያለበት ሁኔታ ነው ያለው።
መልካም፣ እንግዲህ የቤተሰብ እቅድ ካለው ፋይዳ አንዱ ነገር የእናቶችን ሞት የመቀነሱ ነው። እንዲሁም የህጻናትን ሞት የመቀነሱ ነገር ነው። ከዚህ አንጻር ኢትዮጵያ በቤተሰብ እቅድ ጥረቷ ምን ያክል ነው እነዚህ ሁለት ዘርፎችን እያሳካች ያለችው ከእናቶች ሞትና ከህጻናት ሞት ጋር በተያያዘ?
ጥሩ፣ እንግዲህ የቤተሰብ እቅድ አገልግሎት የምንሰጠው በዋናነት ትልቁ ግባችን የእናቶችና ህጻናትን ሞት ለመቀነስ ነው ዋናው ግባችን። በዚሁ መሰረት ባለፉት አመታት ባደረግነው ጥረት የእናቶች ሞት ወደ 267 በ100,000 በህይወት በሚወለዱ ህጻናት ለማድረስ ችለናል። ይህም በቀጣይነት በማጠናከር በ2025 ወደ 199 ከ100,000 በህይወት ከሚወለዱት ለማድረስ እየተሰራ ያለበት ሁኔታ ነው ያለው። የቤተሰብ እቅድ አገልግሎት የእናቶች ሞት ከ35 እስከ 40% የመቀነስ አቅም አለው የሚል ጥናቶች የሚያሳዩ።
የቤተሰብ እቅድ ራሱን ችሎ ይህን ያህል ድርሻ አለው።
ይሄን ያህል ብቻውን ድርሻ አለው። ይሄ ቀላል ከባድ ድርሻ ያለውን አገልግሎት በሚገባ በተቀናጀ መልኩ መስጠት አለብን የሚል ነው ያለው።
ትልቅ ነው።
የህፃናትን ሞት ደግሞ እንደዚሁ በ10% መቀነስ እንደሚችል ጥናቶች ያሳያሉ። ስለዚህ ባለፉት ዓመታት ባደረግናቸው ለውጥና በተደረጉት ጥናቶች እንደሚታየው የቤተሰብ የእናቶች ሞት ወደ 200 ወደ 267 ላይ ያደረስነው ከፍተኛ ውጤት ነው ብለን ነው የምንወስደው። ስለዚህ ይህንን አጠናክረን ቀጥለን ወደሚፈለገው ደረጃ እናደርሳለን። ለምሳሌ በ2030 የዘላቂ ልማት ግቦች ግብ ያስቀመጠው በዓለም ላይ የእናቶች ሞት ወደ 70 በ100,000 በህይወት ከሚወለዱ ህጻናት ለማውረድ መሰራት አለበት ብሎ ግብ አስቀምጧል። 70 ላይ ለመድረስ በጣም ከባድ ስራ ይጠብቀናል ማለት ነው። ስለዚህ እሱንም ተስማምተበት ሀገራችን የተቀበለችው ስለሆነ እዛም ግብ ላይ ለማድረስ በቀጣይ የምንሰራ ይሆናል ማለት ነው። ይሄን ይመስላል።
መልካም። እስኪ ዳይሬክተራችን ተመልካች መስመር ላይ እንዳሉ እየነገረኝ ነው። ሄሎ፣ ጤና ይስጥልን። ማን እንበል፣ ከየት ነው? ሄሎ።
ሄሎ።
አቤት፣ ማን እንበል፣ ከየት ነው?
ሀፊዛ ከመርካቶ።
ማን አሉኝ?
ሀፊዛ።
እሺ።
ስለ እንትኑ ልጠይቅ ነበረ፣ መከላከያ።
እሺ፣ ይቀጥሉ።
ሌላ ጊዜ ክንዱን እጠቀም ነበር። 3 አመት ምናምን ሲሆነኝ አወጣሁት። 3 አመት ሲሆነኝ አሁን ክኒኑን ጀመርኩት።
አሁን ኪኒን ጀመርሽ?
አዎ፣ እና አልፎ አልፎ ሌላ ጊዜ የማይሰማኝ ጡቴን ያመኛል። እሱን ልጠይቅ ብዬ ነው። እና ደግሞ ሌላኛው ጥያቄ ደግሞ በየሰዓቱ በየቀኑ መወሰድ አለበት ወይ የሚለው ነው። ግንኙነት ባይደረግም ግዴታ በየቀኑ መወሰድ አለበት የሚለው ልጠይቅ ነው።
ዶክተር ተጨማሪ የሚጠይቋት አለው? እየጠየቀች ያለችው በየቀኑ መወሰድ አለበት ወይ፣ እንደገና ደግሞ ተጨማማሪ የጎንዮሽ ጉዳት ይሰማኛል የሚል ነገር እያነሳች ነው። ተጨማሪ የሚጠይቋት አለ?
አዎ፣ በዋናነት ብዙ የምጠይቃት የለኝም።
እሺ፣ እንመልሳለን። እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ ምንድን ነው የተመልካቻችን ጥያቄ? የቤተሰብ እቅድ አገልግሎት ተጠቃሚ ነኝ፣ በተለይ ደግሞ የወሊድ መከላከያ ኪኒን እወስዳለሁ እና ተጨማማሪ የጎንዮሽ ጉዳት አለው ወይ የሚል ጥያቄ ነው። እንዲሁም በየቀኑስ መወሰድ አለበት ወይ የሚል ነገር ነው ያነሳችው። በዚህ ላይ የሚሰጡት ሀሳብ አለ?
አልገባኝም።
የምትወስደው የቤተሰብ የወሊድ መከላከያ የጡት አካባቢ ህመም ይሰማኛል እና የወሊድ መከላከያ ዘዴዎች የጎንዮሽ ጉዳት አላቸው እንዴ የሚል ነገር ነው ያነሳችው።
ልመለስ።
የሚሉን ሀሳብ አለ?
በቃ መልስ መስጠት ይቻላል።
ስለዚህ ብዙም ጉዳት የለውም እያሉኝ ነው። Okay, let me come to Miss Kim. What was the current status of family planning in South Korea?
Yes, in one way, we would say we have gone through very successful the family planning at the policy level, because we have tackled the various levels of the advocacy, saying starting from let's have a proper number of children. That was the initial stage. And second, we came up with the family spacing. So 3 year apart, three children, and let's deliver the baby before 35 years old. So we called it 3 3 35 advocacy. And then we also came up with two children are enough. Let's raise two children well. And then we, in the end, had one child one per one family. So those kind of policies have been influencing our Korean society a lot. And also, Taking it as a by choice, then women have increased their economic opportunity, women's empowerment in education, and also the work has been improved. That also made our country move forward in economic and social sense as well. But back to your question, unfortunately, the current total fertility rate by World Bank in 2021 was under 1, just 0.81. And the very recent statistics by Korean Statistic Office is even less than that, 0.72, unfortunately. So there are very various reasons, not because of the family planning policy back then. It's more about Koreans' very unique social economic issues. Housing prices too high now, and also now the people say that I have to raise my family in my house. So normally when you raise children, it's also community's responsibility. But these days, those community spirit have had been scattered. Then individual has so much burden on our shoulder. Working so hard at the same time raising the children has been such a burden to the youth.
Family, yeah.
So I guess it's such a serious social phenomenon in Korea. So if you know our project name, Shape 2, it used to be small, happy and prosperous Ethiopians, but we changed it into smart. Because small, too much, going to small doesn't mean smart. So we changed it. So that's the status of Korea society.
Thank you very much. Miss ኪም እንግዲህ እያለች ያለችው ምንድን ነው፣ በደቡብ ኮሪያ በተለይ ቅድም እንዳነሳሁት እንደ World Bank ሪፖርት ከተነሳን ወደ 0.81 ዝቅ ብሏል የወሊድ ምጣኔ። ነገር ግን የኮሪያ ስታቲስቲክስ ድርጅት ደግሞ ያጠናው ከዛም ዝቅ ያለ ነው፣ ወደ 0.72 ደርሷል። በእርግጥ እዚህ ለመድረሱ የተሰራው ስራ እንዳለ ሆኖ አሁን ላይ በሀገር ውስጥ ያለው የ social economic ጫናዎችም አሉ። ነገር ግን ቀደም ብሎ ልጅ የመውለድ ጊዜ በምን ያክል አመታት ርቀት መወለድ አለባቸው፣ እንዲሁም ከምን ያህል እድሜ በፊት ወልደን ማጠናቀቅ አለብን የሚለውን 3-3-35 በሚል እንሰራ ነበረ በሰፊው እና ልጆችን ከ35 ዓመት በፊት መውለድ እንደሚገባ ጭምር በሀገራችን እናስተምር ነበረ። ከዛ አንጻር ለውጥ መጥቷል። በተለይ SHAPE የሚባል ፕሮጀክት ነበረን። Smart, prosperous እና happy family መፍጠር በሚል ፕሮጀክት ቀርጸን እንሰራ ነበር እና በዛ ምክንያት ለውጥ መጥቷል። የ SHAPE ፕሮጀክትን ከደቡብ ኮሪያ በመውሰድም አሁን በኢትዮጵያ ለመተግበር እየሰራን እንገኛለን ከጤና ሚኒስቴር ጋር የሚል ሀሳብ ነው ያነሱልን። ከልብ እናመሰግናለን። ዶክተር፣ ቅድም ወደ አንተ ልመለስና ቅድም ስናነሳ በተለይ የእናቶችና የህጻናትን ሞት በመቀነስ የቤተሰብ እቅድ አገልግሎት ሰፊ ድርሻ ነበረው ብለናል። በተለይ የእናቶችን ሞት በመቀነስ ረገድ ከ30 እስከ 40 በጣም ትልቅ የሆነ ድርሻ አለው የቤተሰብ እቅድ ራሱን ችሎ። ከዚህ አንጻር በተለይ ይህን ያህል መቀነስ ከቻለ የእናቶችን ሞት በሁሉም አካባቢዎች እዚህ ደረጃ ደርሰናል ማለት እንችላለን። ከአካባቢ አካባቢ አይለያይም ወይ? እንደ ክልሎች ከተማና ገጠር፣ በተማሩና ባልተማሩ መካከል ያለው ልዩነት ምን ይመስላል?
በጣም ጥሩ። እንግዲህ ይሄ ነው ትልቁ ትኩረት ሰጥተን እየሰራን ያለ ነው። ቀደም ብለን አገልግሎቱን ተደራሽ ለማድረግ ብዙ ጥረቶች ተደርገዋል። በተለይ በጤና ኤክስቴንሽን ፕሮግራም ጋር በማቀናጀት ህዝቡ ጋር ለማድረስ ከፍተኛ ስራዎች ተሰርተዋል። ይህ ስራ በሁሉም ቦታ በተመሳሳይ ደረጃ ነው ያለው ወይ የሚለውን ነገር በምናይበት ጊዜ በጣም የተራራቀ አፈጻጸም ነው ያለው። አገራዊ ጥቅል አፈጻጸም የደረሰበትን ነው ያነሳሁት እንጂ በክልል ክልል፣ በክልል ውስጥም በወረዳ ወረዳ፣ በከተማና በገጠር ልዩነቶች አሉ። እነዚህ ልዩነቶች ብዙ ምክንያት ከበስተጀርባቸው አለ እና በእነዚህ ምክንያቶች ሰበብ በተለይ አንዳንድ አካባቢ ላይ በጣም ወደኋላ የቀረንበትንም ሁኔታ ነው ያለውና እዛ አካባቢ ላይ ተጨማሪ effort ይጠይቃል ማለት ነው። ተጨማሪ ተግዳሮቶችን ፈትሾ መፍታት መቻል ይፈልጋል ማለት ነው። እነዚህም በቀጣይነት እየተረባረብን ያለንበት ሁኔታ ነው ያለው። በተለይ የምክር አገልግሎቱን በመውሰድ የሚፈልጉ እና አገልግሎቱ ያልተደረሰበትን ቅድም ያላነሳሁት አሁንም አንድ መያዝ ያለበት የቤተሰብ እቅድ አገልግሎትን በዛ ደረጃ ከፍ እያደረግን ተጠቃሚዎቹን ብንሄድም አሁንም data ው የሚያሳየው ወደ 22% unmet need አለ። ያልደረስንላቸው አገልግሎቱን የሚፈልጉ ግን አገልግሎቱን ያላገኙ ወገኖች አሉ፣ ያልቻልናቸው።
መድረስ ያልቻልናቸው።
ይሄን 22% በሚቀጥሉት 5 ዓመታት ወደ 29 ወደ 19 ለማውረድ እየተሰራ ነው ያለው። ስለዚህ ይሄም አንዱ ያልደረስንበት ያልፈታነው ችግር ስለሆነ unmet need ን ለመፍታት መስራት አለብን ማለት ነው። አገልግሎቱን ተደራሽ ብናደርግም በተለይ ወጣቶች አካባቢ አገልግሎቱ ወጣቶች በሚፈልጉበት ሁኔታ ነው ወይ እያቀረብን ያለ ነው? እነሱ የእኛ ጤና የምናቀርበው የጤና አገልግሎት ለነሱ ምቹ ነው ወይ የሚለውን ነገር ስናነሳ ገና እዛ አካባቢ መታየት ያለባቸው ችግሮች አሉ። ብዙ unmet need ውስጥ ያሉት የወጣቶች አገልግሎት ተደራሽነት ችግር ነውና እዛ አካባቢ ተረባርበን ብንሰራ ይህንን discrepancy የምናሟላበት ሁኔታ ይመጣል ማለት ነው በሂደትና ይሄ የምንፈታውና እየፈታን እየተረባረብን ያለነው area ነው።
ተደራሽ ያለመሆን ላይ ስናነሳ በዋናነት አሁን አገልግሎቱ በአቅርቦት ደረጃ ተደራሽ አለመሆን አንዱ ነው። ሁለት አቅርቦቱ እያለ ደግሞ በአመለካከት ምክንያት በግንዛቤ እጥረት ምክንያት አለመጠቀም አንዱ ነው እና ሁለቱንም ለማስተካከል በተለይ ግንዛቤውን ለማሳደግ አገልግሎቱንም ለማጎልበት ምንድን ነው እየተሰራ ያለው? ከመንግስት ብቻም ሳይሆን የመንግስት መንግስታዊ ያልሆኑ ድርጅቶች like እንደ ኮይካ እና ደግሞ የግል ተቋማት ምን ሚና ሊኖራቸው ይገባል? የህብረተሰቡ ግንዛቤ ደግሞ እዛ ላይ ሲተሰራው ያለው ስራ ምንድን ነው?
በጣም ጥሩ። ይሄ ነው እንግዲህ ትልቁ ሁሉን ነገር አጠቃለን ለመፍታት በመንግስት ብቻ አይቻልም። የባለድርሻ አካላት ተሳትፎ በጣም ወሳኝ ነው። በተለይ የልማት አጋሮቻችን ድርሻ ከፍተኛ ነው። At the same time ደግሞ ጤና ፖሊሲያችንም ስለሚያዝ የግሉን ዘርፍ የግል ጤና ተቋማት ተሳትፎም በዚሁ ልክ እየተጠናከረ የሚሄድበትም አንዱ በትኩረት ለማቀናጀት እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ እዚህ ላይ በቤተሰብ እቅድ አገልግሎትን ለማጠናከርና የአፍላ ወጣቶችና ወጣቶችንም ተጠቃሚነት ለማረጋገጥ በሚኒስቴር ደረጃ እና በክልልም ጤና ቢሮ ደረጃ እነዚህ የተለያዩ ባለድርሻ አካላት አብረን የምንሰራበትና technical working group አቋቁመን ይሄ technical working group በየጊዜው አፈጻጸም እየፈተሸ እያየ የማሻሻል ሌላ የምንሰራበት አሰራር አዳዲስ የአሰራር ዘዴዎችን በማፍለቅ ለውሳኔ በማቅረብ የምንተገብርበት አሰራር ነው ያለው ማለት ነው። አንዱ ይሄ ነው። ሁለተኛው በተለይ ከህብረተሰብ ተሳትፎ አኳያ በስፋት እየሰራን ያለነው የግንዛቤ ማስጨበጥ ስራ ላይ ነው። ግንዛቤ ማስጨበጥ ለምሳሌ በየአመቱ የቤተሰብ እቅድ ቀን አለ። ይህንን የቤተሰብ እቅድ ቀን ምክንያት በማድረግ የሃይማኖት አባቶች፣ ትልልቅ የጎሳ መሪዎች እንዲሁም የተለያዩ የህብረተሰብ ክፍሎችን የሚወክሉ ሰዎችን በማሳተፍ ሁሉም በየቦታው የቤተሰብ እቅድ አጠቃቀምን በተመለከተ የራሱን ድርሻ እንዲያደርግ የግንዛቤ ስራ ላይ የሚሰራበት ሁኔታ ነው ያለው ማለት ነው። ሌላው የኢትዮጵያ ወጣቶች ፎረም እንደዚሁ በየአመቱ የምናካሄደው አለ። ይሄም በተለይ ወጣቶች የቤተሰብ እቅድና ሌሎችንም የወጣቶች ጤና ችግር የሆኑት የስነ ተዋልዶ የሚሆን ሌሎች የጤና ችግሮችን የምንፈታበት youth friendly service የሚባለው ለወጣቶች ምቹ የሆነ የጤና አገልግሎት ለማቅረብ የምንችልበትን ሁኔታ በጋራ በተለይ እዚህ ላይ ምንድን ነው ትልቁ ነገር የወጣቶች የራሱ ተሳትፎ የራሱ የሌሎችንም ችግር ለመፍታት እንደሚሳተፈው ወጣቶች የራሳቸውንም ጤና ችግር ለመፍታት ትርጉም ያለው ተሳትፎ እንዲያደርጉ እያደረግን ያለንበት ሁኔታ ነው ያለው ማለት ነው። ይሄ ችግሮችን ለመፍታት triangulate አድርገን የአቅርቦት ሰንሰለትንም እንደዚሁ የተለያዩ ግብአቶችን ከውጭ ሀገር ነው የሚመጡት ሁሉም የሚያስፈልጉ ግብአቶች። እነዚህ ከውጭ ሀገር ተገዝተው አስፈላጊውን ፋይናንስ ማፈላለግ፣ እነዚህ ከውጭ ሀገር ተገዝተው በአቅርቦት ሰንሰለት በየደረጃው ተቀባብሎ ህብረተሰቡ ጋር፣ ተገልጋዩ ጋር እንዳይደርስ፣ የአቅርቦት መቆራረጥ እንዳይከሰት በማድረግ እነዚህን ተደራሽ የማድረጉን ስራ እየሰራን ያለንበት ሁኔታ ነው ያለው ማለት ነው በአሁኑ ጊዜ።
መልካም መልካም ዶክተር፣ እስኪ ዳይሬክተራችን ደግሞ መስመር ላይ ተመልካች እንዳለ እየነገሩን ነው። ሄሎ፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ኃይለ ማርያም ነኝ ከአርባ ምንጭ።
እሺ አቶ ኃይለ ማርያም፣ ሀሳቦ ምንድን ነው? ይቀጥሉ።
እሺ፣ አመሰግናለሁ። የእኔ ጥያቄ እነዚህ የእርግዝና መቆጣጠሪያ መድኃኒቶች መሀንነት ያመጣሉ ይባላሉ። ምን ያህል እርግጠኛ ትክክል ነው ወይስ ትክክል ወሬ ነው ወይስ እንዴት ነው የሚል ጥያቄ ስላለኝ፣ መሀንነት ያመጣሉ።
እሺ፣ ሌላ ጥያቄ ያለዎት?
ሌላ ጥያቄ የለኝም። እዚህ ምን ያክል ነው መሀንነት ያመጣል ይባላል?
መልካም፣ እሺ፣ እናመሰግናለን አቶ ኃይለማርያም። ዶክተር፣ በዚህ ላይ የተወሰነ ሀሳብ ቢሰጡን። አቶ ኃይለማርያም ከአርባ ምንጭ ምንድን ነው በተለይ የእርግዝና መቆጣጠሪያ መድኃኒቶች ከመካንነት ጋር የተያያዘ ችግር ይነሳባቸዋል፣ እውነት ነው እንዲህ አለ ወይ እንደዛ ነገር የሚል ነገር አለና
እንግዲህ የቤተሰብ እቅድ አገልግሎት በተለይ የእርግዝና መከላከያዎችን ኢትዮጵያ ብቻ አይደለች የምትጠቀምበት። በዓለም ላይ እነዚህን የእርግዝና መከላከያ መድኃኒቶች ሁሉም ሰው የሚጠቀምበት ነው። ስለዚህ የትኛውም አገር እንደዛ አይነት ችግር አምጥቶ አያውቅም። እንዳውም አንዳንድ ጊዜ እንደዛ አይነት ያለማርገዝ ችግር የደረሰባቸውን በእነዚህ የመድኃኒቶች የምንፈታበትም ሁኔታ ያለበት ጊዜ አለና ምንም ከእንደዛ አይነት ችግር ጋር የሚያያዝበት ሁኔታ እንደሌለ ነው ማንሳት የሚቻለውና ይሄ በሳይንስ የተረጋገጠም ነው።
ምክንያቱም የቤተሰብ እቅድ አገልግሎት ማለት ልጆችን መቼ መውለድ እንደሚፈልጉ ለህብረተሰቡ ግንዛቤ መፍጠር፣ ምን ያክል መውለድ እንደሚፈልጉ እንደሚያስፈልግ ግንዛቤ መፍጠር። ስለዚህ ልጅ እንዲወልዱ፣ ምን ያክልና መቼ እንዲወልዱ ከማድረግ በተጨማሪ መውለድ ለማይችሉ ደግሞ፣ መካን ለሆኑ እናቶች ደግሞ የሚወልዱበትን አማራጭ አካቶ ነው የቤተሰብ እቅድ የሚሰራው። ለምሳሌ መካን ለሆኑ ሴቶች እንዲወልዱ የሚወልዱበትን ቴክኖሎጂ በሀገር ውስጥ እየሰጠ ይገኛል። ባለፈውም በዚህ ዙሪያ በሰፊው አወያይቼ ነበረ እና የቤተሰብ እቅድ አገልግሎቱ ልጆች ስንትና መቼ መውለድ ያስፈልጋል፣ እንዲሁም ደግሞ መውለድ ላልቻሉት ደግሞ እንዲወልዱ ማድረግ ስለሆነ መካንነት የሚያመጣማ ቢሆን ለምን ይደክማል መንግስት ነበረ። ስለዚህ መካኖችንም እንዲወልዱ እያደረገ እኮ ነው። ለምሳሌ አሁን በእኛ ሀገር context በጳውሎስ ሆስፒታልና በተለያዩ የግል ጤና ተቋማት መካን የሆኑ እናቶች መውለድ እየቻሉ ነው እና ይሄም የቤተሰብ እቅድ አንዱ ማዕቀፍ ስለሆነ፣ ያው የቤተሰብ እቅድ ሲባል ብዙ ጊዜ ልጆችን ከመመጠን ጋር ብቻ የተያያዘ አድርጎ የመውሰድ ነገር አለ። እንደዛ ሳይሆን መቼ ልጅ መውለድ አለባቸው፣ ስንት ይወልዳሉ፣ መውለድ ካልቻሉ ደግሞ እንዴት መውለድ ይችላሉ የሚለውን ማዕቀፍ የሚያይ ነው። Let me come to Mr. Kim. What is the role of KOICA in Ethiopia? The Korean International Cooperation Agency is playing a role, I think, in family planning through a SHAPE project in Ethiopia. What was its role?
Well, on behalf of the Korean government, KOICA was established in Ethiopia in 1995. So it's been already 29 years. And we are the grant agency to support the various sectors, including family planning.
Okay, family planning is one.
Yes. Very big part under health sector. So there are the various components. So the media campaign, road show to promote family planning and reproductive health issue, especially for adolescents, and also together with UN agency called UNFPA, We also support Gedeo Zone and also West Guji, establishing the youth-friendly center, the girl and women-friendly center, and also providing the equipment. And together with Yonsei, the Korean the team for this Shape 2 project as well, we've been doing a media campaign, and also we're gonna soon distribute the posters and also installing the billboard, of course, TV and radio episodes and radio distributions. And it's such a meaningful project that we've been doing. Not because, as I mentioned, for our experience in family planning in Korea, we have achieved a very success story, making the family members down from 6 point something, but now it's too low as well, right? So not only saying, supporting Ethiopia, saying that this is the way that you should follow. We don't say it because we also have challenges. So we would like to also share those challenges with the Ethiopian government to avoid our trials and errors. So in order to achieve it, women's empowerment by their choice and minimizing their burden, taking as primary take care role only to women wouldn't be successful, because positive impact to the society would be family among husband and wives, and also the children, community. They should raise the children together.
Thank you very much. Miss ኪም እንግዲህ እያለች ያለችው በእርግጥ የኮይካ፣ ኮይካ ማለት የኮሪያ ዓለም አቀፍ ተራድኦ ድርጅት ነው። በኢትዮጵያ 20 ዓመት ሆኖታል ከተቋቋመ። የቤተሰብ እቅድ አገልግሎትን የደቡብ ኮሪያን ተሞክሮ አምጥቶ ለኢትዮጵያውያን በማጋራት በኩል ሰፊ ስራ እየሰራ ይገኛል እና እኛ የተሻለ success story አለን። ያንን የተሻለ ስኬት ለኢትዮጵያ መንግስትና ለፖሊሲ ተግባሪዎች እናካፍላለን። የ success ኡን ብቻም ሳይሆን ደግሞ ያጋጠመንን ችግርም ስንተገብር እናካፍላለን፣ እንዴት መሻገር እንደሚቻል። በተለይ ደግሞ ሴቶችን empower ማድረግ ቅድሚያ ሰጥተን እንሰራለን። በምርጫቸው እነሱ በሚመርጡ ሴቶችን በመደገፍና empower በማድረግ የተሻለ ስኬት ሰርተናል እና በኢትዮጵያም አሁን በሚዲያዎች በተለያየ አካባቢዎች እያስተማርን እንገኛለን። መሳሪያዎችን፣ ለቤተሰብ እቅድ የሚሆኑ መሳሪያዎችና ግብአቶችን ጭምር እናሰራጫለን። በጌዲዮ፣ በጉጂ አካባቢ፣ አሁን በምዕራብ ጉጂ አካባቢ በቅርቡ እየሰራ እንገኛለን። ዓለም አቀፍ ረጂ ተቋማት ድርጅቶችን ጭምር እናግዛለን። ስለዚህ ከቤተሰብ እቅድ ጋር በተያያዘ ለሚሰሩ ስራዎች ሁልጊዜም ከጎን አለን የሚል ሀሳብ ነው Miss ኪም ሰንያንግ ያነሱልን። በዚሁ ተመልካች መስመር ላይ እንዳለ እየነገሩኝ ይገኛሉ። Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ኃይሉ አበበ ከሐዋሳ ነው የምደውለው።
ድምፅዎት አይሰማም፣ ከፍ ያደርጉልኝ።
ኃይሉ አበበ ከሐዋሳ ነው።
እሺ አቶ ኃይሉ ሀሳብዎትን ይቀጥሉ።
በ prostate surgery የተሰራ ሰው በፕሮስቴት
ድምጽ ከፍ ያድርጉልኝ።
ፕሮስቴት የተሰራ ሰው ፕሮስቴት የተሰራ ሰው መውለድ ይችላል ወይ?
እሺ
በምን አይነት mechanism ነው መውለድ የሚችለው? ግልጽ ነኝ?
እስቲ ይድገሙልን።
Prostate surgery የተሰራ ሰው በምን አይነት mechanism መውለድ ይችላል? Hello።
እሺ፣ እናመሰግናለን፣ እናመሰግናለን። መልካም ተመልካቾች፣ ጤናው በቤት ሆነው ሳምንታዊ ፕሮግራማችን በቤተሰብ እቅድ ዙሪያ እየተወያየን ነው የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን የምንገናኝ ይሆናል። በ011274235 ሀሳብ አስተያየታችሁን አድርሱን፣ ምላሽ ማብራሪያ የምንሰጥ ይሆናል።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ፣ ከያለበት እየተሳሰበ ብሩህ ቀን፣ ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ፣ በትህትና፣ በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ። መልካም በዓል።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በፍሊንትስቶን ቤት ልማት ዋናው ስራችን ቢሆንም እርስዎ የፍሊንትስቶን ቤተሰብ የሚሆኑበት ብዙ አማራጮች አሉ። የፍሊንትስቶን application ወይም መተግበሪያውን ከ Play Store ወይም ከ App Store ላይ ያውርዱ። መተግበሪያውን ስለጫኑ ብቻ ሽልማት ያገኛሉ። መተግበሪያውን ሲያወርዱ ስምና ስልክ ይጠይቆታል። ይህንን መረጃ በማስገባት ስለ ፍሊንትስቶን አጭር መግለጫ ያለበትን ገጽ ይድረሱ። እርስዎ ሽልማት ዕጣ ውስጥ ይገባሉ። ልብ ይበሉ፣ የፍሊንትስቶን app ን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የ gym package፣ የሆቴል reservation ከሙሉ የጉዞ ትኬትና ሙሉ ወጪ ጋር እንዲሁም የተለያዩ smart ስልኮችን በሽልማት ያገኛሉ። ለመረጃ 8188 ላይ ይደውሉ። ፍሊንትስቶን ሆምስ የእናንተ።
በቀራንዮ ላይ ታየ።
ትንሣኤ ከሞት መነሳት ነው። ትንሣኤ አዲስ ሕይወት ነው። ለክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል አደረሳችሁ። እንዲህ እንደ ትንሣኤ ባሉ በዓላት አብሮነት ከፍ ይላል። የሰላም ዋጋ ስፍራውን ይይዛል። መደማመጥ፣ መተሳሰብ ይነግሳል። ይህ አብሮነት፣ ይህ ደስታ ዘላቂና ሁሌም ትንሣኤ እንዲሆንልን የሁላችንም መሻት ነው። ይህን እውን ለማድረግም ኢትዮጵያ ለትንሣኤዋ እየመከረች ነው። እንደ ሀገር ላልተግባባንባቸው መሰረታዊና ሀገራዊ ጉዳዮች መንስኤ የሆኑ ምክንያቶችን በመለየት መመካከርና መግባባት ላይ መድረስ፣ የተግባባንበትንም መተግበር ይኖርብናል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሁሉን አካታችና አሳታፊ የሆነ ሀገራዊ ምክክር ለማካሄድ ምክክር የሚደረግባቸውን አጀንዳዎች ከህዝባዊ መድረኮች የማሰባሰብ ሂደቱን ለመጀመር ቅድመ ዝግጅቱን አጠናቋል። በዚህ አጋጣሚ በአጀንዳ ግብዓት ማሰባሰቢያ መድረኮች እንድትሳተፉ የተወከላችሁ ተወካዮች የወካዮቻችሁን ሀሳብ በማድመጥና በማሰባሰብ ዝግጅት እንድታደርጉ ጥሪያችንን እናቀርባለን። ኢትዮጵያ ለትንሣኤዋ እየመከረች ነው። መልካም የትንሣኤ በዓል። የኢትዮጵያ ሀገራዊ ምክክር ኮሚሽን።
ተመልሰናል። ጤናው በቤት ሆነው የቤተሰብ እቅድ አገልግሎት ላይ እየተወያየን ነው የምንገኘው። ዶክተር፣ ቅድም አንድ አድማጫችን ደውሎ ነበረና የፕሮስቴት ቀዶ ሕክምና ያካሄደ ሰው መውለድ ይችላል ወይስ አይችልም የሚል ነገር አንስተዋል። በዚህ ላይ ሀሳቡ ምንድን ነው?
ጥሩ። ይሄ እንግዲህ ጥርጣሬዎች ሊኖሩ ይችላሉ። Prostate operation መውለድ አይከለክልም፣ ይችላል በሚለው ነው መልስ መስጠት የሚችለው። ሌላው ከዚሁ ጋር ተያይዞ ቅድም የተነሳው ከዚህ
የወሊድ መቆጣጠሪያ ክኒኖች የጎንዮሽ ጉዳት
የጎንዮሽ ጉዳት በተመለከተ በተለይ በአፍ የሚዋጠው እንክብል በመውሰድ ላይ ያለች ተጠቃሚ የጡት ህመም ይሰማኛል፣ ምንድነው ችግሩ የሚለውን ነገር ያነሱትን በተመለከተ እንዲሁ እንግዲህ ማንኛውም መድኃኒት የተወሰነ የጎንዮሽ ችግር ይኖሩታል።
ግን ማንኛውም መድኃኒት
ችግር የሚዳርግ አይደለም። እነዚህ አይነት መጠነኛ የህመም ስሜት ጡት ላይ መሰማት የእርግዝና መከላከያ በተለይ hormonal የሆኑት የሚያመጡት ምልክት ነው እና ራስ ምታት አንዳንድ ጊዜ እንደዚህ እንደዚህ አይነት ምልክቶች ይታያሉ።
ይኖራል።
ግን ለክፋት የሚዳርጉ እንዳልሆኑ እንዲያዝ ለማለት ፈልጌ ነው።
ሁሉም አይነት የወሊድ መከላከያዎች?
በተለይ hormonal፣ ሁሉም ሳይሆን hormonal የሆኑት እንደዛ አይነት እንትን አሉ። IUCD ን ብንወስድ ለምሳሌ ሆርሞን ስለሌለው እንደዛ አይነት እንትን የማምጣት እንትን የለውም፣ ጎንዮሽ ችግር የለውም እና እንደዛ እንዲያዝ እና ምንም ለከፋ ጉዳት የሚያደርስ እንዳልሆነና ሊቆም እንደሚችል እንዲያዝ ነው።
መልካም። እስኪ እንደው የመጨረሻ አካባቢ እየደረስን ነውና የወንዶች ሚና በቤተሰብ እቅድ አገልግሎት በተለይ ደግሞ ማህበረሰቡ ከዛም የወንዶች ሚና ምን ሊሆን ይገባል ዶክተር?
እንግዲህ አንዱ ይሄ ነው ትልቁ የህብረተሰብ ተሳትፎ በምንልበት ጊዜ አንዱ ይሄ ነው። በተለይ የወንድ የበላይነት ገኖ የሚታይበት አካባቢ ላይ እና overall ለ couples እንትን በሚሉበት ጊዜ፣ ጥንዶች አንድ ላይ በሚኖሩበት ጊዜ መተሳሰብና ችግሮችን በጋራ ተናቦ የመፍታት ልምድ መኖር አለበት። ይህ አይነት አስተሳሰብ መዳበር አለበት። የወንዶች ሚና በጣም ከፍተኛ ነው። የእርግዝና መከላከያ አጠቃቀም ላይ አንደኛ ወንዶች ራሳቸው የሚወስዱት የእርግዝና መከላከያ አይነት አለ። እሱን ከመውሰድ ራስን ለዛ እኔ ነኝ የምወስደው ከማለት መጀመር መቻል አለበት። አንድ እሱ ነው። ይሄ ትልቅ በተለይ ባደጉ ሀገሮች ላይ ቋሚ ዘላቂ የቤተሰብ እቅድ ዘዴ የሚባሉት ለወንዶች የሚደረገው ኦፕሬሽን ብዙ ሀገሮች ላይ የሚያሰሩበት ሁኔታ ነው ያለውና የዛ አይነት አስተሳሰብ መዳበር አለበት። አንደኛ ከዛ ነው መጀመር ያለበት። ሁለተኛ ባለቤቱ ወይንም የትዳር አጋሮ ላይ ችግር እንዳይደርስ በተቻለ መጠን ደግፎ ልትጠቀሚ ይገባል፣ ልጅ በዚህ አይነት ጊዜ እንወልዳለን ብሎ አብሮ ተማክሮ የማደፋፈርና የመደገፍ ሁኔታ መኖር አለበት። እዚህ ላይ መሰራት አለበት። ወንዶች ወደዛ ደረጃ እንዲደርሱ ማድረግ መቻል አለብንና ብዙ መጠቀም እየፈለጉ በእንደዚህ አይነት የጋራ መናበብ ችግር ምክንያት ያልተጠቀሙ ሴት እህቶቻችን አሉና እነዛ ለከፋ ችግር የሚዳርጉበት እድል ይኖራል። በእርግዝና ጊዜም ይሁን በሚወልዱበት ሰዓት ማለት ነው። ስለዚህ ይሄ ችግር ለማስቀረት የወንዶች ተሳትፎ የወንዶች ሚና በጣም ከፍተኛ ነውና ወንዶች እዚህ ላይ የሚያስፈልገውን ድጋፍና ትብብር ማድረግ አለባቸው የሚለው አሁን እየተሰራበት ያለው ብዙ አካባቢ ላይ የዚህ አይነት ችግር ያለበትን ለመቅረፍ እየተሞከረ ያለበት ሁኔታ ነው ያለው። በተለይ ከልማት አጋሮቻችን ከነኮይካም ጋር የምንሰራው እና ሌሎችም በቤተሰብ እቅድ ዙሪያ እየሰሩ ያሉት የልማት አጋሮቻችን እዚህ ላይ የሌሎችንም አገር ተሞክሮ እያሳዩ ድጋፍ እያደረጉበትና የአስተሳሰብ ለውጥ ከግንዛቤ ጋር እንዲኖር የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ይሄ በጣም ወሳኝ ነጥብ ነው። ይሄ
የሴቶች ብቻ እንዳልሆነ፣ የቤተሰብ እቅድ ጉዳይ የሴቶች ብቻ እንዳልሆነ።
አዎ፣ ይህ አይነት ችግር አለ በስፋት፣ ይሄንን መፍታት መቻል አለብን የሚል ሀሳብ ነው ያለን።
መልካም። Miss Kim, what is the motivation of KOICA toward this SHAPE project?
Yes, this is very special project because as it mentioned, it's SHAPE 2, not 1. So we gone through already SHAPE 1 in three regions between 2013 until 2017. So we found very positive changes at the community level by doing media campaign, TV, radio episodes, and road shows. And so we developed it to eight different regions now. So it tackles mostly everywhere in Addis Ababa. So especially when you look at those adolescents, this is very growing country as far as I remember, over 37% are youth between 19 and 24 years.
So what it means is no early marriage, no teenage pregnancy, and no harmful practice. Those are the things that would make this country family happy. So we strongly believe it. So that's why we are so motivated to continue this project, SMART.
SMART,
yeah, doing everything, because it's not only the family level, the regional workshop, we've been doing it, is because the regional leaders are so important. And at the same time, journalists, they are very, very important, how they create the family and what will be the appropriate number, different regions. For example, Addis Ababa, the total fertility rate is already less than 2. According to our research, it's only 1.7. But otherwise, in Somali region, it's still 6. So how we are going to make the balance by doing this soft approach of campaign is very meaningful. And when I went to West Guji as monitoring visit, I remember one community leader told us that we are very strong advocate for family planning and spacing because we didn't know it. So we just kept having babies like at 6 or 7. But if I known it, by use this project, I would have had it just only 3 or 4, because that's the appropriate number for my family. That's one of the leaders said. So that's really motivated us and looking at adolescents. So I'm hoping to finish this very well and then looking for also another opportunity to continue.
Yeah, SHAPE 3 maybe.
Maybe.
ወይዘሮ ኪም እንግዲህ የኮይካ SHAPE የሚባል ፕሮጀክት አለው። SHAPE 1 ን ባለፉት ጊዜያት ተግብሮ አጠናቆ አሁን SHAPE 2 ላይ ይገኛል እና በዚህም ፕሮጀክት ስራው ስኬታማ ነው። በተለይ ወጣት የሚበዛበት ሀገር እንደመሆኑ ኢትዮጵያ ወጣቱ ላይ በሰፊው እየሰራን እንገኛለን። የወጣትነት እርግዝና እንዳይኖር በተለይ በማድረግ እና በሚዲያዎች በሰፊው እየቀሰቀስን እያስተማርን እንገኛለን። እንደሚታወቀው ከቦታ ቦታ ይለያያል የወሊድ ምጣኔ። አዲስ አበባ በጣም ዝቅተኛው ነው። እንደ ሶማሌ ክልል ያሉ ደግሞ በጣም ከፍ ያሉ አሉ። ስለዚህ ለየት ባለ አቀራረብ ባልተደረሱ አካባቢዎች በሰፊው እየሰራን እንገኛለን እና የእኛም ፕሮጀክት ያለባቸው አካባቢዎች ለውጥ እያመጡ ይገኛሉ። ከ SHAPE 2 በኋላም በቀጣይ ሌላ ፕሮጀክትም የምንቀጥል ይሆናል እና ኮይካ በዚህ ዙሪያ በሰፊው እየሰራ ነው የሚገኘው ነው ያሉን። Thank you very much, Miss Kim። ዶክተር፣ ወደ አንተ ልመለስና እንደ አጠቃላይ የቤተሰብ እቅድ አገልግሎት ለአንድ ሀገር እድገት ያለው አበርክቶ፣ በተለይ ብልጽግና ያለው አስተዋጽኦ ምንድን ነው? የቤተሰብ እቅድ አገልግሎት ለአንድ ሀገር ለውጥና ብልጽግና የሚኖረው አስተዋጽኦ ምንድን ነው?
በጣም ጥሩ። እንግዲህ አንዱ የቤተሰብ እቅድ አገልግሎት ከልማት ጋርም የሚያያዝበት ሁኔታ ነው ያለው። ከሱ በፊት አንድ ከወንዶች ተሳትፎ ጋር ተያይዞ ቅድም ካነሳው አንድ ነጥብ ለመጨመር፣ በተለይ ወጣት ጥንዶችን በአሁኑ ጊዜ ላይ ያተኮረ አገልግሎት ፕሮጀክት አድርገን እየሰራን ያለንበት ሁኔታ አለ። Smart Start የሚባል። በዚህ ፕሮጀክት በተለይ ወጣት ጥንዶች ወዲያው እንደ ተጋቡ ቤትም ሌሎችንም አስፈላጊውን ለኑሮ የሚያስፈልግ ኃላፊነታቸውን ለመወጣት የሚያስችል ዝግጁ ሳይሆኑ ልጅ እንዳይወልዱና አዘግይተው ለመውለድ እንዲችሉ ሁለቱንም ጥንዶች የማማከር፣ የወደፊት ራዕያቸው እንዳይሰናከል፣ ከነሱ መካከል ትምህርቱን ተምሮ ያልጨረሰም ካለ እንዲጨርስ እና economically ም እንዲቋቋሙ ካደረጉ በኋላ ልጅ እንዲኖራቸው ቢያደርጉ አይሻልም ወይ ተብሎ በ detail የሆነ counseling በማካሄድ የቤተሰብ እቅድ አገልግሎት የሚጀምሩበት ሁኔታ ነው ያለውና ይሄ በቀጣይነት እያስፋፋን እየሄድን ነው ያለ ነው። ስለዚህ ይሄ በቀጣይ የወንዶቹን ተሳትፎ እያጠናከረ እያጎለበተ የሚሄድበት አንዱ ጅምር ያለ መሆኑን ለማንሳት ነው። እንግዲህ የቤተሰብ እቅድ አገልግሎት በሂደት ከልማት ጋር፣ ከአንድ ሀገር ኢኮኖሚ ጋር፣ እንዴት ነው ሊተሳሰር የሚችለው የሚለውን ነገር በምናይበት ጊዜ ይሄ ትልቁ አንዱ ከቤተሰብ ነው የሚጀምረው። አሁን ያነሳው ውስጥ Smart Start ም ይህንን ነው የሚያሳየው። በደንብ ተዘጋጅተው ጥንዶቹ ልጃቸውን ከወለዱ በኋላ አስፈላጊውን እንክብካቤ አድርገው በተለይ የምግብ እጥረትም ሳይከሰት በሚገባ በዛች በ1000 ቀናት ውስጥ የሚያስፈልገውን አልሚ ምግብ እየመገቡ የልጁ አእምሮን በደንብ እንዲዳብር እንዲያድግ ከማድረግ ጀምሮ በሚፈለገው አይነት ደረጃ አሳድጎ ማብቃት ላይ ከፍተኛ እንትን አለው ማለት ነው። ከቤተሰብ ውስጥ የኢኮኖሚ መረጋጋት የመፍጠር ችሎታ አለው ማለት ነው። የቤተሰብ እቅድ ከዛ ነው የሚጀምረው፣ ከመሰረቱ ነው የሚጀምረው።
ከመሰረቱ ነው።
ከዛ ወደ ህብረተሰብ ይመጣል ማለት ነው። ወደ ህብረተሰብን በሚመጣበት ጊዜ በዚህ አይነት ደረጃ ራሱን የቻለ ለውጥ ሊያመጣ የሚችል፣ እድገት ሊያመጣ የሚችል ህብረተሰብ ትውልድ ይፈጠራል ማለት ነው። ይሄ ትውልድ እያደገ እያደገ በሚሄድበት ጊዜ በአገር አቀፍ ደረጃ ምን ይሆናል ማለት ነው? የሚያመርት አካልና የማያመርት የሚያመርተው የሚንከባከበው አካል balanced የሚሆንበት ሁኔታ ይመጣል ማለት ነው። ይሄ ሁለቱ ሲዳመር ምን ይባላል? በእንግሊዘኛ demographic dividend ይባላል። በእኛ የስነ ህዝብ ትሩፋት ይባላል በኢትዮጵያና ይሄ የሚያመጣው ተያይዞ አንድ ላይ የማድገ ሀገርን የማሳደግ እንትን አለው ማለት ነው። ከፍተኛ የሆነ power አለው ማለት ነው። ይህንን power ነው የሚያመጣው የቤተሰብ እቅድ። Balanced የሆነ ከቤት ሲጀምር ወደ ህብረተሰብ ይገባል፣ ወደ ሀገር አቀፍ ይመጣል። ሀገር አቀፍ ሲደርስ ደግሞ ጎርፍ ነው የሚሆነው ማለት ነው። ይሄ ጎርፍ ደግሞ እድገት ነው የሚያመጣው፣ ለእድገት የሚያመች ጎርፍ ነው የሚያመጣው ማለት ነው። ስለዚህ ይሄ ትልቅ miss ማድረግ የሌለብን point ነው ብዬ ነው የማነሳው። ከዚህ ነው እንግዲህ የእናቶችና የህፃናትን ሞት የመቀነስ አቅሙ ከፍተኛ እንደሆነ አይተናል። የኢኮኖሚ እድገትንም የማስፈንጠር አቅሙ በዛው ልክ ከፍተኛ እንደሆነ የሚታይበትና ከእንደዚህ አይነት ማስፈንጠር የኢኮኖሚ ማስፈንጠር የተጠቀሙ ሀገሮች ብዙ ናቸው። Balanced አድርጎ በተለይ የሩቅ ምስራቅ ኤዥያ ሀገሮችም እድገት በምናይበት ጊዜ ከዚህ ጋር አመጣጥነው የሄዱበትና የስነ ህዝብ ትሩፋቱ ተጠቃሚ በመሆናቸው ነው እድገታቸውን ለማፋጠን የቻሉት የሚለውን ለማንሳት ፈልጌ ነው።
እንዲህ ለማሳካት በእኛ ሀገር context ሁኔታውን በአመዛኙ የምናየው መንግስት ሰፊውን ድርሻ እንደያዘ ነው። ነገር ግን ቅድም እንዳነሳሁት በተለይ የግል ተቋማት፣ የግል ድርጅቶች ሚና እንደው ምን ሊሆን ይገባል? በዚህ ረገድ በተለይ ከትርፋማነት ባሻገር ለሀገር በማሰብ በመሰል ዘርፎች እንዲሰማሩ እንግዲህ መንግስታዊ ያልሆኑት ድርጅቶች እንደ ፕሮጀክታቸው የሚንቀሳቀሱበት አማራጭ አለ። ግን የግሉ ዘርፍስ እንደው ድርሻ እንደው ምን ሊሆን ይገባል የሚለውን ትንሽ ጠቆም ቢያደርጉልን።
እንግዲህ እዚህ ላይ በጣም ትልቅ ስራ ነው መሰራት ያለበት ብዬ ነው የማስበው። በደንብ መሰራት ያለበት area ነው። በተለይ የሀገር ውስጥ ግል ባለ ሀብቶች እዚህ ውስጥ የራሳቸውን ተሳትፎ አድርገው social accountability የሚባል እንትን አለና ይህንን social accountability ሊወጡ በሚችል መልኩ ማንቀሳቀስ መቻል አለብን ማለት ነው። ይህንን ዘርፍ በምናንቀሳቀስበት ጊዜ በተለይ በተለያዩ ምክንያት አገልግሎት ያላገኙና አገልግሎቱን ለማስፋት የማስተማሩን ስራ እና የጤናውን ሴክተር የመደገፉ እና በዛው ልክ ደግሞ ጤናው ሴክተር በተለያዩ ምክንያት እንዲደርስ ለማድረግ የሚያስፈልጉ ድጋፎችን እና በተለይ ሁለንተና የህብረተሰብ እንቅስቃሴን ንቅናቄን ለመፍጠር የሚያስችል ተሳትፎ ማድረግ ይችላሉ ማለት ነው። የግሉ ዘርፍ ተሳትፎ በዚህ በኩል በጣም ትልቅ ነው። አደራጅተን በዚህ area ላይ እንዲሳተፉ ካደረግን ደግሞ ብዙ ብዙ ለውጥ ማምጣት የሚያስችለን አቅም ሊሆን የሚችል area ነው ብዬ ነው ማነሳውና ስለዚህ ይሄም ተጠናክሮ መቀጠል አለበት። የግሉ ጤና ዘርፍ already ማስገባት ጀምረናል። የግሉ ጤና ዘርፍ በዚህ ላይ በተለይ የቤተሰብ እቅድ አገልግሎት ያው ሁላችንም እንደምናውቀው በነፃ ነው የሚሰጠው አገልግሎቱ። የትኛውም አይነት የቤተሰብ እቅድ አገልግሎት በነፃ ነው የሚሰጠው በሀገራችን ተጨባጭ ሁኔታ። ይሄ እንግዲህ መንግስት ከፍተኛ ውሳኔ ነው። ግብአት ከውጭ ሀገር ሲገባም ያለ ቀረጥ እንዲገባ ነው ያደረገው መንግስት። የመንግስት ውሳኔ በጣም በጣም ከፍተኛ ነውና ይህንን የግሉም ዘርፍ እንዲደግፍ አድርገን አገልግሎቱ ሁሉም ጋር ተፈላጊ ጋር ለማድረስ የምንችልበትን ሁኔታዎች የመደገፍና እዛ ላይ አቅም የመሆን ሁኔታን ብንፈጥር ይሄም አንዱ ትልቅ በቀጣይ ማንቀሳቀስ ያለብን area ነው ብዬ ነው የምወስደው።
እናመሰግናለን ዶክተር። Miss Kim, we are summarizing or finalizing our discussion. Anything you want to say?
Yeah, I would like to emphasize that Korea has very, very unique experience shifting from one of the poorest country in the world, and then now we are lucky enough to support our brother sister country Ethiopia, who attended our Korean War during the very difficult time. So this project is meaningful, as I mentioned, because we support people directly and try to see the difference after this project at the community and national level. And I would like to also finally emphasize that Ministry of Health at the federal level has been very, very cooperative. I really appreciate that. And at the same time, regional health bureaus, all different regions, they've been working really hard because they are the ones making the change on the ground. I cannot do it as foreigner, right? You know your context the best. So I just wanted to deliver this appreciation using this media. Thank you so much. በጣም አመሰግናለሁ።
Thank you very much. Thank you very much. Miss ኪም፣ እንግዲህ ወይዘሮ ኪም ምንድን ነው ያለችው? በተለይ ደቡብ ኮሪያ ከዓለም አቀፍ ድሃ ከሚባሉ ሀገራት መካከል አንዷ ነበረች። ነገር ግን በዚህ በቤተሰብ እቅድ ዙሪያ በሰራነው ስራ ዛሬ ላይ ደቡብ ኮሪያን ከማሳደግ አልፈን ኢትዮጵያውያን ወገኖቻችንን እያገዝን እንገኛለን እና ይህ ዘርፍ በሰፊው ሊሰራበትና ስኬታማ ሊሆን የሚችል በመሆኑ ተጠናክረን መስራት አለብን። ጤና ሚኒስቴርንም በዚሁ አጋጣሚ ማመስገን እፈልጋለሁ። ሚዲያውም እየሰራውን ያለውን ስራም ለማመስገን እፈልጋለሁ ነበር ያለችው። Thank you very much, Miss Kim። ዶክተር ጀማል አደም በጤና ሚኒስቴር የቤተሰብ እቅድና ስነ ተዋልዶ ከፍተኛ አማካሪ ያለዎትን ሰፊ ልምድ ለተመልካቾች በሰፊው ስላደረሱልን ከልብ እናመሰግናለን። እንዲሁም ወይዘሮ ኪምሰን ያንግ የኮይካ ምክትል ዳይሬክተር በኢትዮጵያ የደቡብ ኮሪያን ተሞክሮ ለኢትዮጵያውያን እንዲሁም ሼፕ የተባለውን ፕሮጀክት ደግሞ በኢትዮጵያ እየተገበረ ያለውን ፕሮጀክት ምን ያክል አስተዋጽኦ እያበረከተ እንዳለ ተሞክሮዋን የፕሮጀክቱን ስራ ስታካፍለን ቆይታለን። ከልብ እናመሰግናለን። Thank you very much። የዛሬው የጤናዎ በቤቶ ፕሮግራም ከቤተሰብ እቅድ ጋር በተያያዘ ከኮይካ ሼፕ 2 ፕሮጀክት ጋር በተገናኘ በትብብር የተዘጋጀ ፕሮግራም ነበረ። ለነበራችሁ ተሳትፎ ከልብ እያመሰገን ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።